የጥምቀት በዓል በሀገራችን በድምቀት ከሚከበሩ በዓላት አንዱ ሲሆን በጉራጌ ዞንም በተለያዩ ሃይማኖታዊ ስርዓቶች በየዓመቱ በድምቀት ይከበራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጉራጌ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቢ ስብሐት ሳህሉ ተሰማ በበዓሉ ላይ ባስተላለፉት መልእክት በዓሉ ስናከብር ሃይማኖታዊ ስርዓቱንና አስተምሮን በጠበቀ መልኩ መሆን እንዳለበትም አስታውቀዋል።
ጌታ ከገሊላ ተነስቶ ወደ ዮርዳኖስ ሄደ። የሄደበት ምክንያት በዮሐንስ እጅ በማየ ዮርዳኖስ እንዲጠመቅ ነበረ። ኃጢአታቸውን እየተናዘዙ እንዲጠመቁ አንተ የምታስተምረው ትምህርት፣ አንተ የምትሰጠው በረከት፣ አንተ የምታሳየው ትሩፋት እንዲመችህ መንገድህን ለማመቻቸት መንገድህን ለመጥረግ ቀድሜ 6 ወር መጥቼ እየሰበኩ ያለሁት ሰዎችን ነው፣ ያልተዘጋጁትን ነው እያዘጋጀሁ ያለሁት፣ እያስተማርኩት ያለሁት መንግስተ ሰማያት ቀርባለችና ንስሐ ግቡ የሚል አዋጅ ነው እና እኔ አንተን ለማጥመቅ የተዘጋጀሁ አይደለሁም ሲለው ወይደልወነ ከመ ንፈጽም ኩሎ ጽድቅ አለ ጌታ። ጽድቅ እንዲፈጸም ነቢያት ተናግረው ነበረ።
እንደ ሀገር ከመቼውም ጊዜ በበለጠ በአንድነት የምንቆምበትና የእርስ በርስ ግንኙነታችንን የምናጠናክርበት ወቅት ላይ እንገኛለንም ብለዋል። የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል በዚህ ወቅት እንደገለጹት የጥምቀት በዓል የፍቅር፣ የሰላምና የአብሮነት በዓል በመሆኑ ጥላቻን በፍቅር፣ መለያየትን በአንድነት፣ ቂምን በይቅርታ የምንተካበት ነውም ብለዋል።
ጥምቀት የፍቅር፣ የሰላም፣ የደስታ፣ የአብሮነት፣ የመተሳሰብና የበጎነት በዓል ነው። በዓሉ የቆሸሹና ያደፉ ልቦችና አስተሳሰቦች የሚነጹበት ነው። ስለዚህ በዓሉን የምናከብር እኛ ጥላቻን በፍቅር ታጥቦ የሚነጻበት፣ መለያየት በአንድነትና በፍቅር የሚተካበት፣ ቂም ለይቅርታና አብሮነት ቦታ የሚለቅበት፣ ጸብ በእርቅ የሚዘጋበት፣ አንደበቶች ፍቅርን የሚዘሩበት፣ የጥላቻ መሰረቶች የሚናዱበትና ሰላምና ደስታ የሚነግስበት ሊሆን ይገባል።
በዓሉ በዓለም ከማይዳሰሱ ቅርሶች የተመዘገበ በመሆኑ በመጠበቅና ለዓለም ይበልጥ በማስተዋወቅ የቱሪዝም ሀብቱን ማሳደግ ይጠበቅብናልም ብለዋል።
የጥምቀት በዓል በዓለም በማይዳሰስ ቅርስነት ከተመዘገቡ ሃይማኖታዊ በዓላት አንዱ ነው። በመሆኑም ይህን ቅርስ በመጠበቅና ለዓለም ይበልጥ በማስተዋወቅ የቱሪዝም ሀብትነቱ ማሳደግ ይጠበቅብናል።
በዓሉን ስናከብር የተቸገሩትን በመርዳትና የተራቡትን በማብላት መሆን እንዳለበት አቶ መሐመድ አክለዋል።
ሀገራችን ኢትዮጵያ የተለያዩ እምነት ተከታዮች በመከባበርና በመተሳሰብ በአንድነት የሚኖርባት ሀገር ናት። እኛም ይህ ረጅም ጊዜ የቆየን እሴታችን ለቀጣይ ትውልድ የማስተላለፍ ኃላፊነት ይኖርብናል። በዓሉን ስናከብር የተቸገሩትን በመርዳት፣ የተራቡትን በማብላት፣ የተጠሙትን በማጠጣት የበኩላችንን ልንወጣ ይገባል።
የጥምቀት በዓልን ስናከብር ከመንፈሳዊ በዓልነት ባሻገር ማህበራዊና ታሪካዊ እንዲሁም ለሀገር ግንባታ ፋይዳው የጎላ ነው ያሉት ደግሞ የወልቂጤ ከተማ አስተዳደር ከንቲባ አቶ እንዳለ ገብረ መስቀል ናቸው።
የጥምቀት በዓል በጥንታዊት ኦርቶዶክሳዊት ቤተክርስቲያን ስናከብር ከመንፈሳዊ በዓልነት ባሻገር በማህበራዊ፣ ታሪካዊ የሀገር ግንባታ ፋይዳው እጅግ የጎላ ነው። ቤተክርስቲያኒቱ ቀለም በጥብጣ ብራና ወጥራ ለሀገራችን ኢትዮጵያ መገለጫ ማጌጫ ብሎም የማንነታችን መሰረት የሆኑ በርካታ ኢኮኖሚያዊ፣ ማህበራዊና ታሪካዊ መሰረት ጥላለች።
የእምነቱ ተከታዮች የሀገራችንና የሕዝባችን አንድነት ለመሸራረፍና ለመነጣጠል የሚጥሩ አካላትን ሃይማኖታዊ ስነ ምግባር በተላበሰ መልኩ በመረዳትና በማስረዳት በአንድነት መመከት እንደሚገባም አስረድተዋል። በዓሉ ሃይማኖታዊ ስርዓቱን በጠበቀ መልኩ ያለምንም የጸጥታ ችግር በሰላም ማክበራቸውን ያነጋገርናቸው የበዓሉ ታዳሚዎች ገልጸዋል።